Cazorla, Giroud, Giroud again, Jack Wilshere!
They're in possession with Henry. Oh, what a goal!
Clichy aiming for Adebayor and Eduardo!
Ryerson for the time being. Early cross towards Van Persie. Oh, what a goal!
It's Bergkamp. That's magnificent.
Better of Ryerson for the time being. Early cross towards Van Persie. Oh, what a goal!
Oh, what a goal! Absolute screamer by Thierry Henry.
የእንግሊዝ እግር ኳስ መድፈኞቹን በማይዘነጋ ማጥቃት ላይ በተመሰረተ የእግር ኳስ ባህላቸው ያውቃቸዋል። በኸርበርት ቻፕማን ዘመን፣ በበርቲሚ ጊዜ ወይም አርሰናልን ከፍ ባደረጉት አርሰን ቬንገር ቆይታም አርሰናል የደጋፊዎችን አንጀት የሚያርሱ አጥቂዎችን መፍጠር የሚሳካለት ክለብ ተደርጎ ይቆጠራል። የተለያየ ዘመን የተለያየ ጊዜ ላይ ሊፈጠሩ ይችላሉ። ፈጣን የመስመር ተጫዋቾች፣ ድንቅ የጨዋታ አቀጣጣዮች፣ አስደናቂ ጎል አግቢዎች በአርሰናል የታሪክ ማህደር ላይ አሉ። በእንግሊዝ ሶስተኛው በዋንጫዎች ያሸበረቀው ክለብ ሲሆን የማንዘነጋቸው ምርጥ አጥቂዎች ተፈጥረውበት አልፈዋል። አሁን እውነተኛ 9 ቁጥር ወይም እውነተኛ የጎል አግቢ የለውም በሚል የዝውውር ገበያዎችን እያሰሰ የሚገኘው የመድፉ ቤት እነማን ተፈጥረውበት አልፈዋል? የትኞቹስ የምንጊዜም ምርጥ ናቸው? የአርሰናልን የጎል መንበር የሚረከበው ቀጣይ ኮከብስ ማንና ከየት ይሆናል? ከ1930ዎቹ የሄርበርት ቻፕማን ምርጥ ቡድን እስከ አርሰን ቬንገር ተወዳጅ ቡድን የሰሜን ለንደኑን ክለብ የማጥቃት መስመር እየመሩ ታሪክ አስቀምጠው ካለፉ ምርጦቹን እነማን ናቸው? የምርጦቹ አጥቂዎች ንጉስስ ማን ነው? በጎል ማስቆጠር ብቻ ሳንለካ የአርሰናልን ተወዳጅ የማጥቃት እንቅስቃሴ በዘመናቸው ሁሉ ተጽዕኖ ፈጥረው ያለፉበት ኮከቦችን በትውስታ እናነሳቸዋለን።
Better of Ryerson for the time being. Early cross towards Van Persie. Oh, what a goal!
ሮቢን ቫን ፐርሲ በአርሰናል ደጋፊዎች ሁሌም በመልካሙ ላይታወስ ይችላል። ምክንያቱም ወደ ዩናይትድ ያደረገው ዝውውር ነው። ወደ ማንቸስተር ተዛውሮ ማንቸስተር ዩናይትድን የፕሪምየር ሊግ ዋንጫ እንዲያነሳ በማድረጉ አርሰናሎች በመጥፎ ሁኔታ ያስታውሱታል። ነገር ግን አንዳንዶች እንደሚሉት አርሰናልን የከዳ ተጫዋች ተብሎ ቢታወስም ከአርሰናል ምርጥ የፊት መስመር ተጫዋቾች መካከል አንዱ እንደነበር ግን ማንም የሚክደው አይደለም። እሱ ከ2004ቱ የማይሸነፈው የአርሰናል Invincibles ዘመን ቀጥሎ የመጣ አጥቂ ነው። በመጣበት ዓመት ኤፍኤ ካፕን አንስቷል። ከቴሪ ኦንሪና ዴኒስ ቤርካም ጎን ሆኖ ጥበብን ቀስሟል። የቴሪ ኦንሪ ፍጥነትና አቅም የቤርካም ጥበብ የተሰጠው ተጫዋች ብለው የሚገልጹትም ነበሩ። የማጥቃት ሚናና ኃላፊነቱ በመድፈኞቹ ቤት ሲሰጠው ምርጥ ጎል አግቢ፣ ቄንጠኛ ጎል አስቆጣሪ፣ ደፋር ጨራሽ መሆኑን ማሳየት ተሳካለት። በ2011 12 የውድድር ዘመን በአርሰናል 30 ጎል አስቆጥሮ የፕሪምየር ሊጉን የኮከብ ጎል አግቢነት በበላይነት አንስቶ የወርቅ ጫማውንም ወስዷል። ፕሪምየር ሊጉን ያነሳው በአርሰናል ተቀናቃኝ ዩናይትድ ቤት መሆኑ ደግሞ ሁሌም መድፈኞቹን ያንገበግባቸዋል። በ278 ጨዋታዎች 132 ጎሎችን ያስቆጠረው ሮቢን ቫን ፐርሲ ግን ከመድፈኞቹ የታሪክ ምርጥ አጥቂዎች አንዱ ተደርጎ ስሙ ይነሳል።
And Smith! And Arsenal have scored.
አርሰናል ሌላኛው ምርጥ አጥቂው አለን ስሚዝ ይባላል። በ1987 ለጆርጅ ግራሃሙ አርሰናል የፈረመ እውነተኛ የፊት መስመር ተጫዋች ነው። ደፋር ጨራሽ፣ በቁመቱ ርዝመት ምክንያት ጎሎችን በግንባር እንደ ልብ የሚያስቆጥር ነበር። በመጣ በሁለተኛው season የሊጉን ዓመቱን ኮከብ ጎል አግቢነት ክብር በ23 ጎሎች አሸንፏል። አርሰናል ሊቨርፑልን በመጨረሻ ጨዋታ አሸንፎ የሊጉን ክብር 1988 ላይ ሲያሳካ ቁልፍ ሚናም ተወጣም። ከሁለት season በኋላ እንደገና አርሰናል ጋር የሊጉን ዋንጫ አሳክቶ ኮከብ ጎል አግቢም ተብሎ ያጠናቀቀ ነው። አለን ስሚዝ በ1994-95 የውድድር ዘመን ራሱን ከውድድር ዓለም ሲያገል 115 ጎሎችን በ347 ጨዋታ ለመድፈኞቹ አስቆጥሮ ነው። ሁለት የሊግ ክብሮች፣ አንድ ኤፍኤ ካፕ፣ አንድ የሊግ ካፕና ዩሮፒያን ካፕ ዋንጫን እንዲያሳካ አጥቂው አለን ስሚዝ ከፍተኛ ድርሻ ነበረው። ከአርሰናል የምንጊዜም ኮከብ ጎል አግቢዎች ተርታ የአሁኑ የእግር ኳስ commentator የቀድሞ መድፈኛ አለን ስሚዝ ይጠራል።
Surely the winner. And Ian Wright, who else has scored it?
ኢያን ራይት።
ይህን ኮከብ የአርሰናል ደጋፊዎችም የእንግሊዝ እግር ኳስ ደጋፊዎችም በተለየ ሁኔታ ይወዱታል። ወደ እግር ኳስ አካዳሚዎች የመግባት እድል ሳያገኝ እግር ኳስን ለመጫወት በትልቅ ደረጃ ለመሰለፍ ብዙ ዋጋ የከፈለው ኢያን ራይት መጀመሪያ ለክሪስታል ፓላስ ነው የፈረመው። ወደ ክሪስታል ፓላስ ከመግባቱ በፊት ግን ብዙ ሙከራዎችን ወድቋል። በፓላስ ያገኘውን እድል በደንብ ሲጠቀም አርሰናል አይን ውስጥ ገባም። 1991 እንደ አውሮፓውያን አቆጣጠር ለመድፈኞቹ ፈረመ። የመጀመሪያ የሊግ ጨዋታዎቹ ላይ ጎል አስቆጠረ። እንደውም በመጀመሪያ ጨዋታው ሳውዛምፕተን ላይ ሃትሪክ ሰራ። አጭር ግን ፈጣን ጨራሽ ተጫዋች ኢያን ራይት በመጣበት ዓመት የሊጉን የወርቅ ጫማ በኮከብ ጎል አግቢነት አሸነፈ። ከዚያ በኋላ 6 ተከታታይ ዓመታት ላይ የአርሰናል ኮከብ ጎል አግቢ ተጫዋች ኢያን ራይት ሆነ። ኢያን ራይት በአርሰናል ከአራት አሰልጣኞች ጋር ሰርቷል። ከጆርጅ ግራሃምና አርሰን ቬንገርን ጨምሮ አራት ዋንጫዎችን ከመድፈኞቹ ጋር አንስቷል። በ1992/93 የተገኘውን double ጨምሮ በ1998 በአርሰናል የመጨረሻ ዘመኑ ፕሪምየር ሊጉንና ኤፍኤ ካፑን ስሟል። 188 ጎሎችን በማስቆጠር ለረጅም ጊዜ በክሊፍ ባስቲን ተይዞ የቆየውን የአርሰናል የኮከብ ጎል አግቢነት ሪከርድም የሰበረው ኢያን ራይት ነበር። ከምንጊዜም ምርጥ የአርሰናል አጥቂዎች፣ ክለቡም ለእንግሊዝ እግር ኳስ ካበረከታቸው ኮከቦች መካከል ኢያን ራይት ከቀዳሚዎቹ አንዱ ነው።
Over there too. Bergkamp is making a run to the edge of the area. Pires has found him. Dennis Bergkamp is in.
ዴኒስ ቤርካምፕ የማይበረው ሆላንዳዊ፣ ጥበበኛው ደች፣ ማስተዋወቅ የሚፈልግ ተጫዋች አይደለም። ደረጃው የተለየ አርቲስት፣ ቴክኒሽያን፣ የማጥቃት እንቅስቃሴን በተለየ ደረጃ ከፍ የሚያደርግ ዴኒስ ቤርካምፕ ጎል ካገባ ጎሎቹ እጅግ ውብ ናቸው፣ ተወዳዳሪም የሌላቸው። በ1995 ከኢንተር ወደ አርሰናል መጣ። አርሰናል የሚጫወትበትን መንገድ በተለየ ሁኔታ ተጽዕኖ ፈጠረበት። ከአርሰናል የምንጊዜም የፊት መስመር ተጫዋቾች ተርታ ራሱን አስቀመጠ። የቬንገር ቡድን የማሰቢያው ቁልፍ እሱ ነበር። አጨዋወታቸው ተመቸው። ብዙ ጎል የሚሆኑ ኳሶች ከሱ እግር ተነሱ። ራሱ ከሚያገባቸው ባሻገር አብረውት የተጫወቱት የፊት መስመር ተጫዋቾች ሁሉ ከፍ አሉ። የአርሰናል ትንፋሽ የሚያስውጥ የጨዋታ ስልት ከማሪ ቤርካምፕ ሆነ። ከምንጊዜም የፕሪምየር ሊጉ ምርጥ የማጥቃት ጥምረቶች መካከል አንዱን ከቴሪ ኦንሪ ጋር መሰረተ። ቴሪ ኦንሪ አብረውኝ ከተጫወትኳቸው ኮከቦች ሁሉ ከሊዮኔል ሜሲ በማስቀጠል የምጠራው ስም ዴኒስ ቤርካምፕ ነው ሲልም ተሰማ። 87 ጎል አግብቷል። 94 የጎል ኳሶችን አቀብሏል። ከምንጊዜም የአርሰናል ብቻ ሳይሆን የፕሪምየር ሊጉ የፊት መስመር ተጫዋቾች መካከል ዴኒስ ቤርካምፕ የሚለው ስም ለየት ብሎ ይቀመጣል። እግር ኳስ አርሰናል እሱን ስላሳየን ደስተኛ ነን የሚሉ ደጋፊዎች በብዛት ይደመጣሉ። የመድፈኞቹ ታሪካዊ የፊት መስመር ተጫዋች ዴኒስ ቤርካምፕ።
He's got plenty to aim at like that. An astounding goal from Thierry Henry.
ቴሪ ኦንሪ የምንጊዜም የአርሰናል ምርጡ አጥቂ እሱ ነው። የትውልዱ ምርጥ ተጫዋች፣ የማይከሽፈው የማይስተው መድፈኛ ቴሪ ዳንኤል ኦንሪ በ1999 ከዩቬንቱስ በአርሰን ቬንገር ኃይል መድፈኞቹ ቤት መጣ። ቬንገር ከክንፍ ተጫዋችነት ወደ ዋና አጥቂነት ቀየሩት። የመጀመሪያ ጎሉን ካገኘ በኋላ ጎል ማስቆጠር አላቆመም። የቀድሞዋ የአርሰናል ተወዳጅ ሜዳ ሃይቡሪ ንጉሥ ሆነ። በ2003 ከዓለማችን ምርጥ ሶስት ተጫዋቾች መካከል አንዱ ሆነ። እግር ኳስ የማይዘነጋውን፣ የማይደግመውን፣ የማይሸነፈውን ቡድን Invincibles ን ምልክት ሆኖ መራ። 39 ጎል አገባ። ለሁለት ተከታታይ ዓመታት የዓመቱ ኮከብ የፕሪምየር ሊግ ተጫዋች ተብሎም ተመረጠ። በዓለም ኮከብ ተጫዋቾች ምርጫ ሮናልዲኖ ጎቼን ተከትሎ ሁለተኛ ሆነ። የአውሮፓ የወርቅ ጫማን ያሸነፈ የመጀመሪያው የአርሰናል ኮከብም ቴሪ ዳንኤል ኦንሪ ነው። አርሰናል ተወዳጅ ቡድን ሆነ። ለቻምፒየንስ ሊግ ፍጻሜ ደረሰ። በባርሰሎና እስኪሸነፍ ፕሪምየር ሊግን ደጋግሞ አሸነፈ። ይህ ሁሉ የሆነው በ377 ጨዋታዎች 288 ጎል ባስቆጠረው ቴሪ ኦንሪ ፊት አውራሪነት ነው። ለራሱ ብቻ አራት ጊዜ የወርቅ ጫማውን አሸነፈ። ደጋፊዎቹ the king ይሉታል። ፍጥነቱ፣ ተከላካይ አሸባሪነቱ፣ እንደ ጥይት የሚተኩሳቸው የቀኝ እግር ኳሶቹ ሁሉም አይረሱለትም። የምንጊዜም የአርሰናል ምርጡ የፊት መስመር ተጫዋች እሱ ነው፣ ቴሪ ዳንኤል ኦንሪ።
Whipped in for Nketiah! In a flash, the Gunners shoot back.
ክሊፍ ባስቲን፣ ቴድ ድሬክ፣ ፒየር ኤምሪክ ኦባሜያንግ፣ ኒኮላስ አኔልካ፣ ንዋንኳ ካኑ፣ ጆን ራድፎርድ እያልን ብዙ ጎል አግቢዎችን የፈጠረው ክለብ አሁን የፊት መስመሩ ላይ የሚጎላውን ተረኛ ኮከብ እየፈለገ ነው። አርሰናል ለዝውውር ያወጣው ዋጋ ከፍ ማለት በጥር ወር የሚጠበቀውን ዋና አጥቂ ማምጣቱን አጠራጣሪ አድርጎታል። ቢዘገይም አርሰናል በታሪኩ በየጊዜው የፈጠራቸውን አጥቂዎች በኤምሬትስ የግዴታ መፍጠር መቻል አለበት የሚለው ጫና በርክቶበታል። ፕሪምየር ሊጉን ማምጣት ካለበት የአርሰናል ወሳኝ አጥቂ መፈጠር አለበት የሚለው ግፊት መልስ ያገኝ ይሆን? አርሰናል ውጤታማ የፊት መስመር ተጫዋቾቹ ትሪቡን ትውስታም።
Jack Wilshere, Cazorla, Giroud, Giroud again, Jack Wilshere!
They're in possession with Henry. Oh, wow, what a goal!
Clichy aiming for Adebayor and Eduardo!
Ryerson for the time being. Early cross towards Van Persie. Oh, what a goal!